ቅዳሜ ከሰዓታችን ቀጥሏል። በሻይ ሰዓት ላይ ነው ያለነው። የዛሬ ልዩ እንግዳችን ማናት?
ድምፃዊት ዳግማዊት
ፀሐዬ በጋራ ነው የተጠራችው። Wow! እንኳን ደህና መጣሽ።
እንዴት ነሽ?
እናመሰግናለን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እውነት ነው።
አመጣጧ አረማመዷ ትንሽ እዚህ ጋር ሰው ፊት ስትራመድ ትፈራለህ አይደለ? ለማለፍ ይመስላልና እንደዛ ተሰምቶሽ ነበር ስትመጪ?
አይ እኔ like catwalk
Catwalk። ሌላ ደግሞ የመድረክ ሰው መሆንሽ ደግሞ በጣም ደስ የሚለው ምስጋና መጀመሪያ
እንዲያውም ደስ ብሏት
አዎ ቆመው ስለተቀበሉ።
ለመሰጠሽ። አዎ እንደዚህ ያሉ በቃ አይደለም። አዎ በጣም ሸጋ ነው።
እሺ።
ወዳችሁታል። እናመሰግናለን። ዳጊ ሲባል ብዙ ዳጊ አለ አይደለ? ዳጊ ዳጊ ብቻ ሲባል የኛ ዳጊ አለ፣ ሲም ካርድ ቶሎ ወደ አእምሯችን የሚመጣው
ከኛ ዳጊ መጀመር ትችላለህ።
አይ አሁን ነው እኔ ብቻ ነበርኩ ዳጊ።
ነበርሽ እኮ።
ይሄ ሁሉ ዳጊ ከመምጣቱ በፊት አይደለ?
በአንቺ famous ነት ነው የመጣው።
የአንቺ ስም ተከትሎ።
ዳግማዊት ኢትዮጵያዊ ስም ነው።
እውነት ነው።
ስለዚህ ያው ቢለመድ ደስ ይለኛል።
በጣም እውነት ነው።
አዎ፣ ዳግማዊት እና ዳግማዊ ለወንድም ለሴትም ይሆናል። ብዙ ጊዜ ይሄ ስም የሚወጣው ወላጆቻቸውን ሲመስሉ ነው አይደለ?
ዳግማዊ ለወንድ፣
ትክክል። አዎ፣ አባቴን ያወጣልኝ አባቴን ስለምመስል መሳይ ይለኛል። ከዛ በተረፈ ዳግማዊት አያቱንም ስለምመስል ያው ድጋሜ እንደማለት ነው።
ደስ ይላል። እንግዲህ ዳጊ ዛሬ የሻይ ሰዓት እንግዳችን ስለሆንሽ በጣም ደስ ብሎናል። ብርድም ስለሆነ ሻዩን ዝም አልነው። ይሄ ሻይ በትኩሱ እኔ እቀዳለሁ፣ አንተ ጨዋታውን ትቀጥላለህ።
ይጀመር። ጨዋታ እኔ ደግሞ ስኳር ልትይ መስሎኝ ስኳር አናብዛ ልልሽ ነበር።
ስኳር አድርጌያለሁ። ዳጊ ስኳር እንዴት ነሽ?
ምንም አይደለም።
ማለት አንድ ማንኪያ ነው ያደረኩት።
አዎ ባይበዛ ጥሩ ነው።
ባይበዛ ጥሩ ነው።
አዎ። ሻዩን ግን ሞቅ አድርጊው ጽጌዬ፣ እንዲህ ሞልቶ እስኪፈስ ብታደርጊ ብርዱ ምክንያት በማድረግ።
ኧረ ተው፣ እንደግማለን። ምን ችግር አለው?
ይሻላል።
አዎ፣ ምን ችግር አለው?
እሺ ከአንቺ ካልሽ እሺ።
እንደግማለን። ይኸው ዳጊ፣
እሺ፣ አመሰግናለሁ።
ጽጌዬ፣ እሺ በጣም አመሰግናለሁ።
ይኸው ዮኒ። እንግዲህ ለብርድ የሚሆን ሻይ
የብርድ ማባረሪያ።
ዳጊ እንግዲህ ያው ስለመጣሽ ዛሬ ደስ ብሎናል። ዳጊ ለተመልካች ብዙ የራቅሽ አይመስለኝም። ምክንያቱም አሉሽ የተለያዩ ነጠላ ዜማዎች ትሰሪያለሽ፣ በፊልሙም ነበርሽ። በእርግጥ በአልበም ግን ርቀሻል፣ አልበም አልሰራሽም። ግን ይሄን ያህል ሳሰሪ መራቅሽ፣ አልበም ሳሰሪ አምስት ስድስት ነጠላ ዜማዎች አይደል?
አዎ Single ኦች አሉ። በሙሉ አልበም ቆይቻለሁኝ። ከጀመርኩም ቆይቻለሁኝ። ግን ያው በመሀል ስለማቋርጥ ልጅ ሲመጣ ኃላፊነት ሲመጣ እንደ አዲስ እየጀመርኩኝ ነው።
ልጅ
ግን almost ጥሩ እየሄደ ነው። መቆየት አንዳንዴ ለበጎ ነው።
ለበጎ ነው።
እየበሰሉ ስራዎቹ አዎ
እየበሰሉ የጎደለው ነገር እየሞላሽበት
ትክክል። አዎ፣ አዳዲስ ነገርም እየጨመርን ያው መምጣቴ አይቀርም በሙሉ አልበም ያው ይጠብቁኛልም ሰዎች ወዳጆቼ።
እየሰራሽ ነው።
አዎ እየሰራው ነው አቤል ጳውሎስ ጋር።
በእውነት?
Almost፣ አዎ።
አዎ። ምን ደረጃ ደርሷል ይባላል?
ጥሩ ደረጃ ያው mixing mastering ይቀራል። ከዛ በተረፈ ወደ 12 track ኦች አዎ ሰርተናል።
Almost አልቀዋል።
Almost አዎ።
ለአዲስ ዓመት ለአዲስ ዓመት
ለአዲስ ዓመት አይደለ? አዎ።
ያው እንግዲህ ሀገራችን ሰላም ትሁን፣ እሱ ይቀድማል።
ይደርስ እውነት ነው።
አዎ፣ ለሙዚቃውም ለምኑም ያው እኛ ከዛ ጋር ከሰላም ጋር ነው የተያያዘ ነው ነገር።
እውነት እውነት ነው።
አዎ።
በጣም
ለዛም ነው hold ያደረግነው።
እውነት ነው። ዳጊ በነገራችን ላይ የሙዚቃ ሰውን ብቻ ሳትሆን ጥሩ ቲያትር ተመልካች እንደሆነ ታውቂያለሽ?
ቲያትር ተመልካች
ሀገር ፍቅር በእኔና በዳጊ መካከል አንድ ወንበር ነበር።
እሺ።
ልንገርሽን ጨዋታ
የቤቢ ነው።
ሀገር ፍቅር ቲያትር ያኔ እንትን ይሄ Ethiopian Idol ያኔ ያሸነፍሽበት በጣም በቃ በጣም hit የነበረ ጊዜ ነበር ላንቺ እና
አዎ
እሺ።
መጀመሪያ እንዲህ በአካል ያየሁሽ ሀገር ፍቅር ቲያትር ነው እና ሁለት ቲያትር እዚህ ጋር ዳጊ ያለች ባዶ ወንበር አለ፣ ዮናስ ከበደ አለ።
Okay።
ታስታውሻለሽ?
አታስታውሶም? አንታወቅም እኮ እኔ የማውቃት ያኔ ድሮ እኮ ነው ድሮ በይው።
አሃ እሺ። ድሮ
እሺ።
ሁለት
በጣም famous ነበርሽ ያኔ በቃ ወቅቱ በጣም hit ያደረገበት ጊዜ ነው። ግን የኔም ያንቺም አራቱም አይኖች ማን ላይ ነበሩ? ሳምሶን ታደሰ ቤቢ ላይ መድረክ ላይ እኔ እሱን ቲያትር እና ገብቼ ከዛ በኋላ ነው ጓደኛ መሆናችሁ ምናምን የሰማሁት።
ሳምሶን ታደሰ።
ቶሎ ያ ነገር click አደረገልኝ።
አሃ የዛኔ ተጀምሯል።
ለካ ሳሚ አዎ ማለት ነው።
ውይ አልጠፋም ነበር ሀገር ፍቅር።
ቲያትር ጥሩ ትመለከቻለሽ።
ጓደኛሞች ከሆንን ጊዜ ጀምሮ ቤቴ ማለት ነው ሀገር ፍቅር። ብዙ ቲያትሮች ያለው የእሱን የሚውሉትም እዛ ነው። በቃ almost የሀገር ፍቅር ልጅ ሆንኩኝ።
እውነት ነው። ብዙ ጊዜ አይሻለሁ። እውነት ነው። እና ጥሩ ተመልካች ናት ያልኩት ለዛ ነው።
አዎ፣ ቲያትር በጣም።
ብዙ ጊዜ አዎ፣ በጣም።
ምን ቲያትሩ ምን ነበር ታስታውሳለህ?
እስኪ ለምሳሌ
ብቻ body ነገር እንደዚህ pack out አድርጎ ምናምን ምናምን ነገር ነው።
አዎ፣ እሱ ፎርፌ።
ርዕሱን ፎርፌ ነው አይደለ?
የቬኑሱ ነጋዴ ሩብ ጉዳይ ፎርፌ ነው የሚሆነው።
በቃ ፎርፌ ነው ማለት ነው። አዎ ልክ ነው።
እንዳለ ታውቃቸዋለሽ ዳጊ።
ትዳር ሲታጠን ለምን ሁሌ ነው የምሄደው
አንድ አዎ
ትዳር ሲታጠንን ብዙ ጊዜ አይቼዋለሁ
ማየው ሱስ ይሆንብሻል። ቲያትር ማየት ሱስ ይሆንብሻል። አንዳንዴ አንዴ ብቻ አይተሽ እኮ ዝም አትይም።
ፎርፌ ነው ያ
ቲያትር ማየት እዛ ጋር ትወናውን ደስ ስለሚለኝ ብዙ ጊዜ ከፊልም ይልቅ እንደውም ቲያትር ሲሰራ ነው ማየው በተለይ አዎ በጣም።
አይደለ? መድረክ ላይ ፊት ለፊት ምኑን ታደንቂለታለሽ?
ያው የመጀመሪያ ድምፁን
አዎ ድምፁን።
እሱ እኔ እንጃ ሆሊውድ ያሉ actor ኦች ጋር fit የሚያደርግ ነው። ምንም ይሄ ጥያቄ የለውም። ለእኔ በጣም ነው የምተማመንበት። የ born የሚባሉ አለ አይደል? Born to act የተፈጠረ የተቀባ ነው ብዬ አስባለሁ በትወናው እና በጣም ነው የምተማመንበት።
አዎ ቤቢ በጣም ሳምሶን ታደሰ ቤቢ፣ አይ ይገባል። እውነት ነው። ለዛ ላለው ነገር የሚሰጡ በተፈጥሮ የሚሰጡ ሰዎች አሉ።
ለዛ የተወለዱ ሰዎች አሉ።
እውነት ነው። አዎ በጣም wow። እና ከዛ በኋላ ነው የገባኝ ልልሽ ነው። እዛ ጋር በእኔና በአንቺ መካከል ለካ የነበረ ወንበር የማን ነበር? የሳሚ። እና እየሰረኩ አይሽ ነበር ያኔ በቃ
ቤተሰቤም ቀስ ብሎ ነው የገባው። ጓደኛሞች መሆናችንን ቤተሰቤ ራሱ ቀስ ብሎ ነው ያወቀው።
ያወቁ
ማለት የዛኔ እንዲህ paparazzi ምናምን አንዳንድ የሚወጡ መጽሔቶች አሉ አይደል?
አዎ
የሆነ red carpet ስትጋበዝ ምናምን ያነሱሃል አይደል?
አዎ
እዛ ላይ ሳምሶን ታደሰና ዳግማዊት ፀሐዬ አንድ ላይ ናቸው ብሎ ለካ ወጥቷል።
አይ
እኔ አላቅም እና
ኧረ እናንተ ሳታውቁ።
ቤተሰብ ያንን መጽሔት አየ ማለት ነው።
ምን አስታወሽን ደግመሽ አየሩ እንዳልይዘው ይቅርታ።
እሺ ችግር የለውም።
Red carpet ስትይ እጅሽን ይዞ ብሔራዊ ቲያትር ጋር አንድ ዝግጅት
የእኔ
አዎ
እንደዚህ አጠገባችሁ ነኝ። አጋጣሚ ደግሞ አጠገባቸው ነው ይመስለኝ። የእውነት ነው የምላችሁ እኮ ይሆናል።
short movies award
አዎ እና ያኔ ገና በዛ ሰሞን በቃ እጅሽን ይዞ ወደ red carpet ውስጥ ገቡ። I was there እዛ ነበርኩኝ።
በቃ
በአይና አያቸው
አይገርምሽም? እና ቤተሰብ ነን።
በየሚሄድበት እጄን ይዞ ነው የሚሄደው።
አዎ በዛም እኮ ትታወቃላችሁ። ጥሩ ነገር ነው። የትም ስትሄዱ ባልና ሚስት አንድ ላይ በሞገስ ሆናችሁ ትታደማላችሁ።
ልክ ነው። አዎ
ሸጋ ነው።
አዎ
ስለዚህ እነዚህ paparazzi ዎች
አዎ ቀድሞ ነው ያወጡት።
ቀድመው ነው ያወጡት።
እኔ እንዳልሆን ብቻ
እንግዲህ አንዱ
በጣም ደስ የምትሉ ጥንዶች ናችሁ። በነገራችን ላይ አያለሁኝ አንዳንዴ social media ላይ የምፈልጋቸውን ነገሮች አያለሁ፣ ደስ የሚለኝን ነገር እና ከነዛ መሀል እናንተ አንዱ ናችሁ። ትዳራችሁ፣ አለባበሳችሁ ሳይቀር አያችኋለሁ እና በጣም ነው ደስ የሚለኝ። ከዛ ሁሉ ግን አንዳንዴ ከሩቅ የምታየውና በቅርብ የምታውቀው ነገር ነው መመስከር መናገር የምትችለውና እኔ ዳጊ አሁን ለሻይ ሰዓት እዚህ ጠርተናት አጠገባችን ቁጭ ብላ ሲደውልላት ነበረ፣ በላሽ ጠጣሽ ምናምንና ደስ የሚል ትዳር ነው በጣም።
ተንከባከቡሽ።
አዎ check
እግዚአብሔር እንደዚሁ ያቆያችሁ።
አሜን አሜን። ያው እንደ ፍቅረኝነት ጊዜ መሆን ነው። በትዳርም ምንም አያግድም።
በጣም ነው ደስ የሚለው እሱ ነገራችሁ ደስ ብሎኛል።
እውነት ነው።
በጣም ደስ ይላል በጣም።
አዎ ደስ ይላል።
ስለ ልጅ አስተዳደግ እናውራ።
እሺ
ያው ወደ ትዳሩ ከገባን በዛው እንጨርሰው ብዬ ነው እንጂ ወደ ስራዎች ምናምን እንመጣለን።
መልካም፣ ጥሩ ሀሳብ።
የሶስት ልጆች እናት ናት እና የልጅ አስተዳደግ ላይ እናውራ ትንሽ።
አዎ አንቺም የልጆች እናት ነሽ ዮኒም።
የሁለት ልጆች እናት እኔማ
አዎ ያው ደስ ይላል። መጀመሪያ እናትነትን ስትቀበዩ ራሱ ከእግዚአብሔር የተሰጠ ጸጋ ነው። ስለዚህ ኃላፊነትሽን መወጣት አለብሽ፣ ግዴታ ነው። ያው ወደ አስተዳደግ ስንመጣ በጣም ከባድ ነው ለሴት ልጅ በተለይ art ውስጥ ደግሞ ስትሆኚ completely ሁሉ ነገር ነው የምታቆሚው። ስለዚህ ጡት ማጥባት አለ። በአራስነት ጊዜ ከመውለዱ ከእርግዝናው ይጀምራል።
ብዙ ጊዜ አጠባሽ ዳጊ?
ከእርግዝናው አዎ ሶስቱንም አንደኛዋ 2 ዓመት አካባቢ አዎ የኔ አመት ከ6 ወር ቆመ ወተቱ፣ እሷ ግን አለቅም አለች እስከ 2 ዓመት ያው
ኧረ 2 ዓመት።
ቦነስ አለ 6 ወር።
ከዛ በላይ ምንም የሚያስደስት ነገር የለምና ሁለተኛው ደግሞ አመት ከ2 ወር፣ ሶስተኛው ደግሞ ወደ 1 ዓመት አካባቢ ወንድ ነው
ሶስተኛው ወንድ ነው።
አዎ
ሶስተኛው። አዎ እና ደስ ይላል። ያው ማጥባት ግዴታሽም ነው ለልጆቹም ጤና ለአእምሯቸውም ለአንቺም ደስ ይላል። ሱስ ይዝሻል አይደል?
በጣም በጣም።
ማጥባት በጣም ደስ ይላል። አባቶች የሚቀኑ ይመስለኛል በዚህ እኛ በምናጠባው አይደለ?
እውነት ነው። እኛ ምንድን ነው ማስገሳት።
አዎ ትክክል።
ልጅ ሲያስገሳ እኮ ደስ ሲል አንዳንዴ ቶሎ አያገሱም።
አዎ
ተጨንቀሽ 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 ተመስገን ትያለሽ።
አዎ ደስ ይላል። የአባቶች ድርሻ እሱ ነው። ልክ ነው።
አዎ እና የሆነ ስሜት አለው። እንኳን ማጥባቱ እንትን ማድረጉ ራሱ ማስገሳቱ እንዳላችሁት በጣም የሆነ ስሜት አለው።
አዎ
እውነት ነው፣ እውነት ነው። አሉ ደግሞ አሁን የአባቶች ድርሻ ሆኗል መሰለኝ ማስገሳት ዳይፐር ምናምን
እንዴ ዳይፐርም መቀየር አለ።
አይ አባቶች ብዙ ነገር ያደርጋሉ።
አዎ
ዳይፐር ይቀይራሉ። በእኔ በኩል አሁን ሌሊት ስትነሳ ለምሳሌ አንዳንዴ ጡጦም ሊያስፈልጋቸው ይችላል። ያንን ሰርቶ መስጠት፣ እኔ አርፋለሁ። ዳይፐር መቀየር ግን ብዙ ጎበዝ አይደላችሁ።
እውነት
እንዲህ ብላችሁ ነው የምትቀይሩት።
እኛ እኮ ምንም አይመስለንም ማለት እኔ እኮ ይገርመኛል በጣም። እንኪ ጣዩ ትላላችሁ።
አባቶች ሁላችሁንም አይደለም የሚመለከተው እና የማይመለከተው አለ።
አለ አዎ፣ እንዴ፣ አዎ፣ በጣም።
እናትነት ደስ ይላል እምልሽ ከልጆች ጋር የምታሳልፊው ጊዜ ከየትኛውም ጊዜ የበለጠ ውድ ነው በጣም።
በጣም።
ሌሎች ብዙ ያሳለፍሻቸው ጊዜዎች ይኖራሉ። እንደዛ አይሆንልሽም። አሁን ጸጸት አለ። ውጭ ስትወጪ ምናምን ልጆች የሆነ ነገር የሆኑ ነው የሚመስልሽ። ቤት ስትገቢ ምንም አልሆንም፣ ግን እንደ በፊቱ አይነት እንትን አይሰማሽም ውጭ ስትሆኝ እና
በጣም Comfortable አትሆኝም። እኔ በተለይ አሁን አንድ ማረሳው ነገር ለምሳሌ ለቤት ውስጥ ረዳቶች ትቶ መውጣት በጣም ማልችለው ነገር ነው። ያው እናቴ በቅርበት እስካለች ለእሷ እንትን እላለሁ እንጂ እስኪ ልልመደው ይሄን ነገር ብዬ የሆነ ጊዜ ትቼ ወጣሁኝና ምን አደረግኩኝ? ስልኬን record አደረግኩት፣ sound record አድርጌ ወጣሁ። ምክንያቱም ያው ስልኬን ትቼ ያው ሌላ ሁለተኛ ስልክ አለኝ።
ስልክሽን ቤት ቁጭ አድርገሽ ማለት ነው።
ስልኬን ትቼ ወጣሁ ስቱዲዮ። በቃ ሀሳብ ነው እየደወልኩኝ በላች፣ ጠጣች፣ ተኛች ምትዩን አለ። ግን አልቅሳ ይሆን ወድቃ ይሆን የሚለውን እዛ ጋር ታስቢያለሽ። እና ስመለስ ወደ 4 ሰዓት ተኩል ወደ 5 ሰዓት ቀርቷል sound።
Okay።
ወይኔ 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 ወይኔ።
ቁጭ ብዬ ነው እሱን ምሰማ የነበረው። እና ለምን ሲያለቅሱ አሁን normally ሊያለቅሱ ይችላሉ፣ ዝም ብለው መነጫነጭ ወይ ደግሞ በልተዋል ጠጥተዋል። ይሄን ነገር ልለምደው ያልቻልኩት ነገር ነው። ልክ ደግሞ ወደ ትምህርት ቤት ሲገቡም ደግሞ እንደዛው እርጉዝ ነበርኩኝ። በተለይ ማረሳው ሁለተኛ ልጄን እርጉዝ ነበርኩኝ፣ ሴቷን፣ የመጀመሪያዋ ተማሪ ነበረች። እና መውለጃዬ ስለደረሰ ማስለመድ አለብኝ እና አብሬያት አሳየዋት ትምህርት ቤት እንድታደርስ እንድትመልስልኝ። ከዛ ግን ያው አስፋልት ላይ ብትወጣ ምናምን የሚለው ነገር ስላለ ኮፍያ አድርጌ scarf አድርጌ ከኋላ ከኋላ እሄድ ነበረ።
ትሄጃለሽ?
አታውቀኝም፣ ግን እስቲ በትክክል ጥግ አድርጋታለች ምናምን የሚለውን ነገር ለ2 ለ3 ቀን እንደዛ አድርጌ ነው ከዛ ስረጋጋ ምቶ ማለት ነው።
እውነት ነው፣ ያስጨንቃል በጣም።
አለማረፍ አታርፊም እኮ።
አእምሮሽ አያርፍም።
ይሄ ስሜት እኮ ታውቂያለሽ መቼም ነው የማይቀየረው። ማለት ለእናት ልጆች አያድጉም
አዎ፣
አድገው
አያድጉም።
በማንኛውም እድሜ ልጅ ናቸው።
በቃ ሁሌ አድገሽም ስራም ጀምረሽ አግብተሽም ምንም ምንም እና እናትነት እኔ እንጃ የሚገርም ስሜት።
ሀሳብ አለ። ህፃን ሲሆኑ ግን በተለይ ማለት አሁን ቅድምም ያጫወትኩሽ ነበር፣ በጣም
አዎ ያወራ ነበር በጣም።
የሚያስቅ ገጠመኝ አለኝና በተለይ የመጀመሪያ ልጅ ሲሆን የመጀመሪያ ስለሆነ ጥንቃቄሽም የዛን ያህል ነው አይደለ? ወረትም አለ።
ያው ሁለተኛ ስትለምጂው ትንሽ
ስትለምጁ ሲወድቁም አትደነግጭም። መሬት ወድቆ ምግብ ሲበሉም አይ በቃ እንደፈለገው ትያለሽ። የመጀመሪያ ግን ሲሆን
ልምድ ይኖርሻል።
አዎ
ጡጦ የሆነ ነገር ከሆነ ቀቅለህ ምን ብለህ ነው። እና እኔ የማልረሳው ልክ ለምሳሌ ይጋጫሉ አይደል? ሲንደባለሉ ግድግዳ ላይ ሊጋጩ ይችላሉ።
አዎ።
ወዲያው ሄጄ እዛ ግድግዳ ላይ ይጋጫለሁ።
ስሜቱን ለማወቅ።
ለማወቅ ስሜቱን። ከአልጋ ላይ ደግሞ ሊወድቁ ይችላሉ አይደል? ልክ ሄጄ አልጋው ላይ እኔም ውድቅ እላለሁ መሬት ላይ። አሁን ላይ ይቆጨኛል። አሁን ላይ ይቆጨኛል። ምክንያቱም እነሱ እኮ ጠባቂ መልአክ አላቸው።
እውነት ነው፣
አሁን የተረዳሁት
እውነት ነው።
እውነት ነው።
እኔ እኮ ምን ቤት ነኝ የምጋጨው አባብጬ ነው እንትን የምለው። እና አንዴ በጣም ማልረሳው አይኗ ውስጥ እዚህ oil እናደርጋለን አይደል? ፀጉራቸው ላይ ወርዶ ወርዶ አይኗ ውስጥ ገባ።
አዎ
አዎ።
አንስቼ እስቲ ብዬ አይኔ ውስጥ ምን እየሰራ ምን አዎ
ምን ይሰማታል? እሷ የሚሰማትን ነገር አንቺም ለማወቅ ማለት ነው።
ለማወቅና በቃ ደህና ነች የሚለው ማለት ነው። ይስቁብኛል። በቃ እናቴ ምንድን ነው የምትሰሪው ትለኛለች። አሁን ነው የተውኩት እንደዚህ አይነት ነገር ነው።
መልካም። ሰሞኑን ከቤት አገልጋይሽ ጋር የገጠመ ነገር ነበር? Social media ላይ ወጥተሽ።
አዎ የገጠመኝ ነገር ነበር። ያው ሌሎች እንዲማሩበት ብዬ አጠር ያለች ቪዲዮ ሰርቻለሁኝ እና ያው የተለመደ ነው ዝርፊያ አይደለ?
አዎ አዎ።
ፈሪሃ እግዚአብሔር ያላቸው እንዳሉ ሁሉ ደግሞ ታማኝ ያልሆኑ ሰዎች አሉና ያው አምነህ አስገብተህ ቤትህ እንደ ቤተሰብ ነው የምታኖራቸው፣ እንደ አንድ ቤተሰብ አካል። ስለዚህ ምንም ነገር አትቆልፍባቸውም። እኔ እንደዛ ነኝ እኔ ጋር። ስለዚህ ያ ነገር ደግሞ ያው በምወጣ ሰዓት ያንን ዝርፊያ ፈጽማ ስለሄደች ከዛ በኋላ ግን ያው ተጸጽታ ተመልሳለች።
ገንዘብ ነው ይዛ ሄደችው አይደል?
ገንዘብና ያው ሀብሎች ምናምን እና ግን እዛ ገንዘብ ውስጥ የእግዚአብሔር የአስራት ገንዘብ ነበረ።
ያስራል።
ያቺ ነው point ላነሳ የፈለግኩት፣ ሰዎች ይህን እንዲረዱት የፈለግኩት ነገር ከብዙ ነገር ይጠብቀናል። ከብዙ ከማታውቀውም በስውርም ይጠብቀሃል፣ በግልጽም ይጠብቀሃል እግዚአብሔር።
እውነት ነው።
እና ያ ደግሞ ግዴታችን ነው፣ እንደ ሕግም የተቀመጠ ነገር ስለሆነ ግብር ትከፍላለህ አይደል ለመንግስት። የእግዚአብሔርን 10% ደግሞ መስጠት ከብዙ ነገር ይጠብቃል፣ በረከትም አለው። ይችን ለማስተላለፍ ፈልጌ ነው።
ብዙ ሰው ነው share ያደረገው፣ ብዙ ነገር ብዙ ሰውም ተምሮበታል በነገራችን ላይ እና የእሷም ተጸጽቶ መመለስም
አዎ አዎ። በጣም
በጣም
አዎ እሷንም እንትንነት ያሳያልና ደስ ይላል።
በጣም።
ከምጠብቀው በላይ ነው የሰው feedback።
አዎ።
እኔ even ከነገ ጀምሮ ማስገባት ጀምራለሁ። እስከዛሬ ከእግዚአብሔር ስሰርቅ ነበረ ያለኝ ሰው አለ። አንዳንዶች ለዛ ነው ለካ በረከት የማይኖረኝ፣ ሁሌ ያስቀምጣለሁ መልሼ አጠፋዋለሁ ያው አንዴ ከተነሳ ልብህ ሁልጊዜ ያንን ተግባራዊ ማድረግ በቃ ልምድ ይሆናል። ምንም ትሁን ከ100 ብር ላይ 10 ብር መስጠት ነው። ሌላው በግልህ የምታደርገው እሱ የራስክ ነው። ይሄ ግን የእግዚአብሔር ስለሆነ ያው በቃ እሷም የተማረችበት በዛ ነው። ለዚህ ነው ሰላም ያጣሽው፣ ይሄ ተሳስተሽ ስለወሰድሽ ነው እንጂ በአሁን ሰዓት ማንም የሚመልስ ሰው የለም የወሰደው እና ብዬ አመስግኛታለሁ።
እውነት ነው። ኧረ እኛም እናመሰግናታለን። በጣም ቀናነት ነው።
አስራት በኩራትን እንድናስበውም ስላደረገን ይሄ መልእክት ትልቅ መልእክት ነበረው።
እውነት ነው። እኔ የምልሽ የዳጊ ቤተሰብ ጎረቤቶቿ French እንደሆኑ ታውቂያለሽ? ፈረንሳዊ ናቸው እኮ።
ኧረ
እንደዛ ነው የሰማሁት። እኔ እንደውም ዳጊ በጣም ፈረንሳይኛ አቀላጥፋ ነው የምትናገረው ምናምን። ለካ ይሄን መረጃ ሳጣራ ሳጣራ የሊሴ ጎረቤቷ ሊሴ ነው። የት ነው የተማረችው? ጥቁር አንበሳ።
ጥቁር አንበሳ።
ጥቁር አንበሳና ሊሴ ጎረቤት አይደል? የፈረንሳይን ጎረቤቶች ናቸው።
ዲአፍሪካ አካባቢ እንደሆነ አውቃለሁ።
እዚህ ቸርችል
የተወለድኩት ነው።
የተወለድሽው።
አዎ፣ ውልደቷ ዲአፍሪካ፣ ጥቁር አንበሳው እዚህ ቸርችል መንገድ ላይ።
ቸርችል።
ፈረንሳይኛ ቻላችሁ እንዴ? ጥቁር አንበሳ ልጆች?
እውነት ነው። ፈረንሳይኛ አንታማም።
አይደለ? ባጥር ይገባል።
እንዴት አለ? እውነት ነው።
ጥቁር አንበሳ እንደተማርሽ አውቃለሁ እና ምናልባት ይሄ ከሙዚቃው ጋር ወይም ደግሞ ከጥበቡ ጋር ያለው ነገር high school አካባቢ የተጀመረ ከሆነ ብዬ እኮ ነው።
አዎ። ልክ ነው።
አይድል የነበረው ታሪክ።
እውነት ነው። High school ከጥቁር አንበሳ በፊት ግንቦት ሃያም ነበርኩኝ። ይሄ ጸረ ኤድስ ክበብ ምናምን የጀመርኩት እዛ ነው። ከዛ በፊት ያው elementary እንደሚታወቀው ቃለ ሕይወት ነው፣ የፕሮቴስታንት ትምህርት ቤት ስለሆነ መዝሙር በመዘመር፣ መንፈሳዊ ቲያትር በመስራት ነው ያደግነው። ልክ high school ስገባ ግን አስታወስከኝ፣ ጸረ ኤድስ ክበብ የሚባል ነገር ነበር እና እዛ ላይ በቃ ውዝዋዜውንም ቲያትሩንም ሙዚቃውንም ሁሉንም ትሳተፋለህ። More ደግሞ ጥቁር አንበሳ ስገባ ምንድነው የጠቀመኝ? ያው ኢትዮጵያ ሲኒማ፣ ሲኒማ አምፒር ቅርባችን ናቸው። በቃ የሄድን
ሲኒማ መሄድሽ ደግሞ ምን ጠቀመሽ?
አይ ፊልም ያኔ የህንድ ፊልም ነበር የምናየው አይደል? የ4 ብር ነው 5 ብር ነበር አይደል? የህንድ ፊልም እናያለን እና even ለ Ethiopian Idol ገብቼ መወዳደር እና በሙዚቃው ለመታወቅ ትልቅ አስተዋጽኦ ያደረገልኝ ጥቁር አንበሳ ትምህርት ቤት ነው። እዛ መጥተው ነው flyer የበተኑት።
ያለ ምክንያት አላነሳሁም የሆነ
ያለ ምክንያት አላነሳሁትም።
እውነት ነው፣ እውነት ነው።
አዎ፣ ጥቁር አንበሳ።
በሙዚቃው በተለይ ያው በእረፍት ሰዓት ከጓደኞቻችን ጋር ቁጭ ብለን አንዱ ይዘፍናል፣ ሌላው ያጨበጭባል። ይሄ ነገር ስላለ ልክ ይሄ opportunity ሲመጣ የድምፅ ውድድሩ የምንችል ልጆች why not እዚህ ላይ ማትሳተፉት ብለው ጓደኞቻችን flyer ኡን ሰጥተውኝ ነው። እኔ አሁን ሰላም የምትባል ጓደኛዬ ይሄ ቀጥታ አንቺን ነው የሚመለከተው ብላ ሰጠች። ስንለቀቅ ያውቃሉ።
ፍላጎትሽን ያየው ነበር የዛ
አዎ፣ እስቲ ዝፈኝልኝ ይባላል በእረፍት ሰዓት እና ያንን ነው flyer ይዤ ወደ Ethiopian Idol ገባው። በዛው የሙዚቃ ህይወት የተጀመረው።
አዎ፣ ጥቁር አንበሳ ባለውለታ ነው።
በጣም በጣም።
እና ይጌም እኮ እዛ ተማሪ እኮ ነው። ይገረም እንደዚያ ነው። የእናንተ senior ነው አይደል? አዎ።
ኧረ አስፈርሜዋለሁ እንደውም እሱን። ማለት እዛ እየተማርኩኝ ኢትዮጵያ እውነት እውነት አለ አሳይቼዋለሁ። ደግሞ አላመነም። አንቺ እኔን አስፈረምሽኝ ብሎ አላመነም። ይኸውልህ ኢትዮጵያ ቴሌቪዥን ቅርባችን ነው፣ በእግራችን ነው ከጥቁር አንበሳ ለገሃር ሄደን ከዛ በ54 ቁጥር ወይ በታክሲ የምንሄደው። ስለዚህ በእግሬ በኢትዮጵያ ቴሌቪዥን ማለፍ በጣም ደስ የሚለኝ ለምን አርቲስቶች ያገኛለሁ። ከዛ በብሔራዊ ቲያትር እናልፋለን። ብሔራዊ ቲያትር እነ ተስፋዬ ገብረሃና እሱ ራሱ አስፈርሜዋለሁ። አለ ፊርማው እስካሁን ሀረጋወይንን በቃ እኔ ሮጬ ማስፈረም ነው። ከዛ ሳሳያቸው ነው የሚያምኑት። አለ ወረቀቱና አለ አስቀምጣለሁ።
ወረቀቱን ደግሞ ታስቀምጫለሽ።
በጣም አሪፍ። Wow።
ደስ ይላል። አለ ምክንያት እኮ የሆነ አለ በትክክል እዚህ ጋር ሆናለሁ ብለሽ ባታስቢም በልጅነትሽ አለ የሚቀራረብ ነገር የምታደርጊው፣ ከዛ ያኛው የህይወት መንገድሽ የሆነና ጫፍ ያደርስሻል። ደስ ይላል በጣም።
ፍላጎትሽ ሲያድግ።
እውነት ነው።
አዎ። የሚገርመኝ ዳጊ ያው በድምፃዊነቱ ነው more በደንብ የምናውቅሽ፣ Ethiopian Idol፣ ከዛ በኋላ የሰራሻቸው ነጠላ ዜማዎች፣ ጎን ለጎን ደግሞ የሰራሻቸው ፊልሞች አሉና ያው እንዳልሽው ልጅ ማሳደግ ትንሽ ሶስት ልጅ ማሳደግ ቀላል ጊዜም አይወስድብሽም እንዴ። እኔ እንዲያውም ይገርመኛል ዳጊ ልጆችሽን እያሳደግሽ ቲክቶክ ላይ ምናምን በብዛት አይሻለሁ፣ ሰውነትሽን ምናምን ትጠብቂያለሽ እና እቺ ልጅ እንዴት ደልቷታል እላለሁ። ማለት ምን ጊዜ ኖሯት ነው ምናምን እላለሁኝ። እና አሁንስ ወደ መመለሱ ትወናውንም ነው የምልሽ።
አዎ፣ ትወናው አሁን specially ኮቪድ ከገባ በኋላ ወደ ሶስት script ምናምን ተልኮልኛል በቴሌግራም። አንድ ሁለቱ የዩቲዩብ ናቸው፣ አንዱ የሲኒማ ነው። እንደዚሁም ተከታታይ ድራማም አለ። ተከታታዩ ላይ በእርግጠኝነት እመጣለሁ ብዬ አስባለሁ። ያው ጊዜ በጣም ይፈጃል ከሙዚቃው እውነት ለመናገር ፊልሙ ቀረጻው አሁን አሁን እንዳውም በአንድ ወር በ2 ወር መሰራት ተጀመረ እንጂ በፊት ከዓመት በላይ እኮ ይወስዳል አይደል? አንድ ሙሉ ፊልም። ያው እኔ graduate ያደረግኩትም በፊልም ነው፣ በ acting በ directing እነ ጋሽ ሃይማኖት አለሙ ናቸው ያስተማሩኝ።
ስለዚህ መምጣቴ አይቀርም። ራሴን produce አድርጌ ወደፊት መምጣቴ አይቀርም በፊልሙ። አሁን ግን ሙሉ ትኩረት አድርጌ እየሰራው ያለሁት ሙሉ አልበሜ ላይ ነው፣ ሙዚቃው ላይ ነው።
ሙሉ አልበምሽ ላይ ነው።
አዎ፣ እዛ ላይ ነው። እንግዲህ እንደ አዲስ ተመልሻለሁ።
ትመጫለሽ በደንብ።
ምን ምን ፊልሞች ላይ ነው የሰራሽው? ተከታታይ ድራማም አለሽ?
አዎ። የመጀመሪያው ፊልሜ ከፍቅር በታች ይባላል። ራክማኖቭ ኮሌጅ የፊልም ተማሪ እያለሁ ነው cast የተደረግኩት። ከዛም በኋላ ደግሞ ሀብታሙ ማሞ ያዘጋጀው ወይተሩ ከነ ዘሪሁን ወንዶች ጉዳይ ወይተሩ በጣም ኮሜዲ ፊልም ነው።
አዎ
በ main character ማለት ነው። ከዛ ደግሞ ቢኒያም ወርቁ ትንሽ አዲስ ሙሽራ ላይ ትንሽ part ሰጥቶኝ ነበረ። ከዛ በኋላ ግን 70/30 ላይ በ main cast ሰርቻለሁ ከጋሻ ደበበ እሸቱ ጋር ከሰለሞን ቦጋለ 70/30። ከዛ እኔና ቤቢ ደግሞ ተጣምረን የሰራንበት የፍቅር መንገድ፣
እሱን በደንብ አስታውሳለሁ።
የፍቅር መንገድ።
እሱ maybe የመጨረሻው ሊሆን ይችላል በሲኒማ ታሪክ የሰራሁበት ማለት ነው እኔ። ከዛ ተከታታይ ድራማ የቤት ስራ፣ የቴዎድሮስ ተክለአረጋይ ድርሰት የሆነውን የቤት ስራ ተከታታይ ድራማ ሰርቻለሁ።
የቤት ስራ።
ያው
ለአመት ያህል የዘለቀ ነበር አይደል የቤት ስራ?
አንድ አመት ከምናምን። አዎ፣ ሽመልስ አበራ።
አዎ።
ያው ጥሩ ልምድ አለኝ። ያው እስካሁን ቲያትር ነው ያልሰራሁት። ቲያትርም ደግሞ ምናልባት በህይወቴ አንድ መድረክ ልሰራ እችላለሁ ብዬ አስባለሁ።
ታስቢያለሽ?
ከልጅነት የሚያደግኩበት በቲያትር ስለሆነ ብዬ አስባለሁ። ወደፊት።
በጣም ጥሩ። ይሄ የብሔራዊ ቲያትር ያ ጎዳና የብሔራዊ ቲያትር ነው መመላለሷና ማስፈረሟ
መግባትና stage ላይ ግድ ነው። ዳጊ፣ በጣም የተፈተንሽበት ጊዜ አለ በህይወትሽ? የተፈተንኩበት ጊዜ የምትይው?
በህይወት ጉዞዎች ውስጥ ፈተና ይገጥምሻል። በተለይ ግን በግል ህይወትሽ ወደ ትዳር ስትመጪ በስራሽም ፈተና አለ፣ በህይወት ሩጫ መሀል ፈተና አለ። ግን በጣም የተፈተንሽበት ላልሽው ወደ ትዳር ልገባ ስል፣ ወደ ትዳር ህይወት ልገባ ስል የገጠመኝ ከባድ ፈተና ነበረ። ግን ያው በእግዚአብሔር ኃይል አልፌዋለሁኝ።
ፊልምሽ ላይ ማትረሺው character ወይ የምትወጃት እሷን ንግለጽና ፊልሙን።
ፊልሞቼ እንደ አጋጣሚ የአፍቃሪ character ነው የሚሰጡኝ። ብዙ በጣም የሚፈትነኝ ነገር አልሰራውም እስካሁን። እኔ በጣም ልሰራት ምፈልጋት character አለች ወደፊት። አዎ፣ ይሄ gangster ነገር፣ ማፊያ፣ አዎ እንደዛም ይዋጣልኛል በጣም። አዎ። እንጂ እስካሁን ጭምት፣ አፍቃሪ፣ በፍቅር የተጎዳች ወይ ደግሞ እንደዛ እና ብዙ የፈተነኝ አይደለም። ስለዚህ እንግዲህ
ያችኛዋን character ውስጥሽ ያለችዋን እውነት ነው።
አወጣታለሁ።
አይ ጥሩ ነው በጣም ሸጋ።
ደስ ይላል በጣም። እንግዲህ ዛሬ ዳግማዊት ፀሐዬ ዳጊ በአዲስ አልበሟ ልትመጣ ነው። በጣም የሚገርም አልበም እየሰራች ነው። 12 track አለው። እንግዲህ ከእግዚአብሔር ጋር ሀገራችንን ሰላም ያደርግልን። በቅርቡ እንጠብቀዋለን። ምናልባት ዳጊ የመጨረሻ አገራችን እንግዲህ እንደምታየው አይነት ትርምስ አለ አይደለ? የቀድሞ ሰላሟን አታለች እና በተለያየ ጊዜ የተለያየ ደስ የማይሉ ነገሮችን እንሰማለን። ለሀገራችንን ሰላም ሁሌ እንመኛለን እና የመጨረሻ ጥያቄ ላድርገው፣ አገርሽ ምን ሆና ማየት ትፈልጊያለሽ? በተለይ በዚህ ሰዓት?
እኔ ለሀገሬ የምመኝላት መቼም የአፍሪካ ቀንድም እንደመሆኗ ሌላው የአፍሪካ ሀገር ነፃ የሚወጣው የኢትዮጵያን ሰላም ሲኖር ነው። ማለት የኢትዮጵያ ሰላም ከደፈረሰ ለሌላውም የአፍሪካ ሀገር ስጋት ነው የሚሆነው እና እኔ more ማለት ምንም ትርፍ አይገኝም እርስ በርስ በመጣላት በግጭቱ የሆነን ብሔር አንስቶ ማለት ይሄ ሁሉ አሁን ይሄ እስካሁን የሞቱት ንጹሐን በጣም ያሳዝኑኛል። ምክንያቱም ከጦርነቱ ጋር ምንም የማይገናኝ ነው። አራሽ ገበሬዎች ምንም ያልታጠቁ እንደዚህ አይነት ነገር ስትሰማ ያን በማድረግ የሚገኝ ትርፍ የለም። በመጀመሪያ ደረጃ በጸረ ሰላም የተሰማሩ ኃይሎች እንደው ትንሽ ቆም ብለው ቢያስቡ ምንም ትርፍ ስለሌለው የሚያዋጣን መዋደድ ነው። የሚያዋጣን ተያይዘን እጅ ለእጅ ሀገራችንን ማዳን ማሳደግ ነው እንጂ እንግዲህ እግዚአብሔር ከምንም በላይ ደግሞ ሁሉም ሰው በሃይማኖቱ ቢጸልይ እና ንስሐ ብንገባ ኃጢአታችንም ነው ብዬ አስባለሁ። እግዚአብሔር ዝም የሚለን እና ንስሐ ብንገባ ብንጸልይ ሁሉም በሃይማኖቱ ለሀገሬ ለኢትዮጵያ ትንሳኤዋን እናፍቃለሁ።
አሜን። በጣም እናመሰግናለን። በጣም እናመሰግናለን። የቀረ ነገር አለ?
አይ እኔም በጣም አመሰግናለሁ እንግዳችሁ አድርጋችሁ ስለጋበዛችሁኝ። እንግዲህ ሁላችንም መልካም ነገር ለመስራት ለበጎ ነገር እንነሳ እላለሁኝ። ምናልባት የበጎ ልጆች አምባሳደር ነኝ። የብርሃን ልጆች የበጎ ፍቃድ አምባሳደር ነኝ።
ኧረ
አዎ። እና አሁን ክረምትም እንደመምጣቱ ማረፊያ ያጡ ጎዳና ላይ ያሉ አረጋውያንና ህጻናት አሉና አንድን አረጋዊ በወር 800 ብር በመክፈል ወጪውን መቻልና እንደዚሁም ከቤተክርስቲያን ደግሞ ወድቀው ጎዳና ላይ ያሉትን ራሳቸውን እንዲችሉ በንግድም ቤት ተከራይቶ እስከ ማኖር ድረስ ብዙ በጎ ስራዎች ላይ ይሰራልና ድርጅታችን በዛ ደግሞ ህብረተሰቡ ከጎኔ ቢቆም ደስ ይለኛል።
የት ነው ያለው?
ቢሮአችን ጊዮርጊስ ቤተክርስቲያን ጋር አዲስ ህንፃ አለ።
የበጎ አድራጎት ድርጅቱ ራሱ የት ነው ያለው?
የብርሃን ልጆች ፒያሳ።
የብርሃን ልጆች።
ፒያሳ ጊዮርጊስ በቤተክርስቲያን ስር ነው የምንሰራው ያው እና ጊዮርጊስ ቤተክርስቲያን ህንፃ ነበር ቢሮአችን፣ አሁን ቀይረናል። አዲስ ህንፃ ነው ገና እና እዛ በአካል መጥተውም አልባሳት በቁስ ነገር ማገዝ ይቻላል። አይ አባል ሆናለሁ የሚል ሰው ደግሞ በወር 400ም 500ም እየተከፈለ አባል መሆን ይቻላል።
ይሄ በጣም መልካም ነገር ነው። በነገርሽ ላይ ዳጊ በጣም ለውጥም ይመጣል። በዚህ የተወሰኑ ደካማ ወገኖቻችን ይኖራሉ፣ በብዙ መንገድ መታገዝ ያለባቸው እና አንድ ሰው ኃላፊነቱን ወስዶ ቢሰበስብና በሚችለው ቢንቀሳቀስ እኔ የኢትዮጵያ ሕዝብ ሁሌም ዝግጁ ነው ብዬ አስባለሁ ለማድረግ ለመርዳት። አዎ አሉ፣ ማድረግ የሚችሉ ሰዎች አሉ። መሀል ላይ ድልድይ መሆኑ ነው ዋናው ነገር እና መልካም ስራ ነው። በተለይ ደግሞ አሁን ክረምት ነው። ጎዳና ላይ ያሉ አዛውንቶች አሉ፣ ህጻናት አሉ፣ ወጣቶች አሉ እና ቤት ውስጥ ዝም ብሎ የተቀመጡ ብዙ አልባሳት አሉ። ብዙ ጊዜ እንላለን እነሱን አውጥተን ለሆነ ድርጅት ብለን ማሰብም አይጠበቅብንም። ዝም ብለን ይዘነው እንውጣ። አሉ መንገድ ላይ አጠገባችን አሉ በጣም ብዙ የተቸገሩ ሰዎች እና እንደዚህ እየተረዳዳን ነው ይሄንን ዘመን ማለፍ የምንችለው ብለን እናስባለን። ዳጊ እንግዲህ ዛሬ እንግዳችን ሆነሽ እንደ ቤተሰብ የቤት ጉዳይ እንደ ባለሙያም እንግዲህ የተለያዩ ስራዎችን አነሳን። ጥሩ ጊዜ ነበረን። በጣም ነው የምናመሰግነው ዳጊ።
እኔም አመሰግናለሁ ጸጊ፣ ዮኒ።
መልካም፣ እኛም በድጋሚ በጣም እናመሰግናለን። እንግዲህ በቅዳሜ ከሰዓታችን ዛሬ ከዳግማዊት ፀሐዬ ጋር ያደረግነው ቆይታ ይሄንን ይመስላል። ቀጣይ የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።